የቦረና ከብት ከፍተኛ የስጋና ወተት ምርት የሚሰጥ ዝርያ ነው። እናም ዝርያው በአፍሪካም ሆነ በዓለም አቀፍ ደረጃ ተፈላጊነቱ እየጨመረ ነው። ይሁን እንጂ በኢትዮጵያ የሚፈለገውን ያህል ውጤት ያልተገኘበት ሲሆን በውጭ ሀገራት ከዘርፉ ከፍተኛ ጥቅም እያስገኘ መሆኑን የእንስሳት ተመራማሪ ባለሙያዎች ይገልጻሉ። እናም ዝርያውን የማሻሻልና ቅንጅታዊ አሰራር የመፍጠር ስራዎች ትኩረት ሊሰጠው እንደሚገባም ተብራርቷል።
የቦረናን ዝርያ ከአፍሪካ፣ አውስትራሊያ፣ ደቡብ አፍሪካ፣ አሜሪካ፣ ብራዚል፣ ሜክሲኮ እነኚህ ሁሉ አገሮች የእኛን ዝርያ ወስደው ምን ያህል ተጠቃሚ እንደሆነ በስዕሉ ላይ አይታችኋል። እኛ ግን ምን እያደረግን ነው? Invest እስካላደረግንበት ድረስ የምንፈልገውን ጠቀሜታ ሊሰጠን አይችልም። ስለዚህ በምርምሩና በልማቱ ላይ ከፍተኛ ኢንቨስትመንት የሚጠይቅ ሴክተር ነው። ዝርያ ማሻሻያ ፖሊሲ እንኳን ሳይኖራት ቆይታ ያለፈው ዓመት ነው ፖሊሲ እንኳን የጸደቀው በፓርላማ። እንደነዚህ አይነት የህግ ማዕቀፎችን የሚጠይቅ ስራ መሰራት አለበት።
ዝርያውን በማሻሻልና ተደራሽነቱን በማስፋት የተሰሩ ስራዎች አናሳ ነው ያለው የኦሮሚያ እንስሳት ሀብት ልማት ኤጀንሲ ይህንን ተግባራዊ ለማድረግ እየሰራሁ ነው ብሏል።
ዝርያውን ማሻሻል ይቻላል። ለምሳሌ እዛው ያሉትን ከብቶች በመረጣ በማሻሻል የሚፈለገውን የወተት ምርትና የስጋ ምርት ማምጣት ይቻላል። ወደሚፈለገው ደረጃ ማምጣት ይቻላል። ዲደ ጥዩራ ላይ ranch አለን። እዛ ranch ደግሞ የዱሮዎቹ የቦረና ከብት ቅሪቶች አሉ። ከነኛ ከብቶች የተሻሉትን በመምረጥ ዝርያውን በጊዜ ሂደት እያሻሻል ለመሄድ በቂ ዝግጅት እያደረግን ያለ ነው።
ከስጋና ከወተት ምርታማነት ባለፈ የገበያ ተፈላጊነትን ለማሳደግ ብዙ ክንውኖች ያስፈልጋሉ።
የቦረናን ለስጋ መሸጥ ከፈለግ በ24 ወር ውስጥ 320 ኪሎ ግራም የሚደርስ መሆን አለበት። የእኛዎቹ ግን አሁን 4 ዓመት ይወስድባቸዋል 320 ኪሎ ግራም። ስለዚህ ገበያ አናገኝም። ስለዚህ ይህንን ነው መጀመሪያ ዝርያውን መፍጠር ነው። ዝርያውን ከፈጠርን በኋላ እንደምታወቀው ኢትዮጵያ በምስራቁም በደቡብ ምስራቅም range land ኦች ናቸው፣ ሰፊ መሬት ነው ያለው እና በዛ አካባቢ ልንጠቀማቸው እንችላለን።
በምክክር መድረኩ ተመራማሪዎች፣ ባለድርሻ አካላትና ሌሎችም ተሳትፈዋል።